ሰላም ጤና ይስጥልን። የሰላም ኒውስ ተከታታዮች፣ ወቅታዊ መረጃዎችን ይዘንላችሁ መጥተናል። ባለፉት 5 ዓመታት የኢትዮጵያ አጠቃላይ ዕዳ የ25% ጭማሪ ማሳየቱንና አጠቃላይ ዕዳው 69 ቢሊዮን ዶላር መጠጋቱ ተገለጸ። የኢትዮጵያ አጠቃላይ የመንግስት የውጭና የሀገር ውስጥ የዕዳ መጠን ባለፉት 5 ዓመታት ብቻ 25.3% መጨመሩን ተጠቁሟል። መንግስት ማስተማመኛ በሰጠባቸውና ማስተማመኛ ያልሰጠባቸው ዕዳዎችን ጨምሮ የሀገሪቱ አጠቃላይ የዕዳ መጠን 68.9 ቢሊዮን ዶላር መድረሱ ተገልጿል። የዕዳ መጠኑ የሀገሪቱን አጠቃላይ የሀገር ውስጥ ምርት 32.9 መሆኑን የገንዘብ ሚኒስቴር ይፋ ያደረገው ሪፖርት ያሳያል። በአጠቃላይ የዕዳ መጠኑ ውስጥ 59% ወይንም 40 ቢሊዮን ዶላር ከሀገር ውስጥ አበዳሪዎች የተገኘ መሆኑን የጠቆመው የገንዘብ ሚኒስቴር ሪፖርት፣ ቀሪው 41% ወይንም 28.9 ቢሊዮን ዶላር ደግሞ ከውጭ አበዳሪዎች የተገኘ ነው ብሏል። የሶማሊላንድ ፕሬዝዳንት ከኢትዮጵያና ከጅቡቲ ጋር ያለውን ግንኙነት ለማጠናከር ቃል ገባ። የሶማሌላንድ ፕሬዝዳንት አብዱላሂ ሙሐመድ አብዲላ ኢሮ ከኢትዮጵያና ከጅቡቲ ጋር ያለውን ግንኙነት ለማጠናከር ቃል የገቡ ሲሆን፣ ፕሬዝዳንቱ ግንኙነቱ የሶማሌላንድ ኢኮኖሚያዊ እድገት፣ ጸጥታና ቀጠናዊ ትብብርን በማጎልበት ረገድ ጠቀሜታ እንዳላቸው አጽንኦት ሰጥተዋል። ፕሬዝዳንት ኢሮ እሁድ ዕለት በሀርጌሳ ባደረጉት ንግግር ኢትዮጵያ ወሳኝ ጎረቤትና የረጅም ጊዜ አጋር መሆኗን አሞግሰዋል። ኢትዮጵያ በረጅም ጊዜ የቆየ ወዳጅና በኢኮኖሚ ልማት፣ በጸጥታና በአፍሪካ ውስጥ ግንኙነታቸው በማጠናከር ረገድ ወሳኝ አጋር ናት ብለዋል። ይህንኑ ግንኙነትና የጋራ ጥቅሞችን ማጎልበት ለእኛ በጣም አስፈላጊ ነው ሲሉም አክለዋል። በተጨማሪም ሶማሌላንድ ከጅቡቲ ጋር ያላትን የቀዘቀዘ ግንኙነት መልሶ ለመገንባትና ከአሜሪካን ጋር ትብብርን ለማጠናከር ተስፋ እንዳላት ገልጸዋል። በሶማሌላንድ ላይ ከፍተኛ ፍላጎት ካሳዩ ሁለት ሀገራት ማለትም ከጅቡቲና ከአሜሪካ ጋር ያለንን ግንኙነት እናጠናክራለን ማለታቸውንም ሂራን ዘግቧል። በአዲስ አበባ ከ88 ሺህ በላይ ህገወጥ ማስታወቂያዎችን የለጠፉ ተቋማትና ሌሎች ደንቦችን የተላለፉ ግለሰቦች መቀጣታቸውን ተገለጸ። በአዲስ አበባ ባለፉት 6 ወራት ከ27 ሺህ በላይ ህገወጥ የጎዳና ላይ ነጋዴዎች፣ ከ88 ሺህ በላይ ህገወጥ ማስታወቂያዎችን የለጠፉ ተቋማትና ከ2400 በላይ ህገወጥ ግንባታዎችን ያከናወኑ ሰዎች ላይ እርምጃ መውሰዱን የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን ገለጸ። የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ በእነዚህና በሌሎች ደንብ ጥሰቶች በተወሰደ እርምጃም ከ135 ሚሊዮን ብር በላይ መሰብሰቡን ገልጸው በቀጣይ የደንብ ማስከበር ስራው ተጠናክሮ እንደሚቀጥልም ተናግረዋል። ባለስልጣኑ ባለፉት 6 ወራት ከባለድርሻ አካላት ጋር በቅንጅት የተከናወኑ ተግባራት አፈጻጸም ባደረግነው ግምገማ ላይ የተገኙ አዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ በበኩላቸው በከተማው እየተከናወነ የሚገኘውን የኮሪደር ልማት ጨምሮ በርካታ የመሰረተ ልማት ግንባታን የሚመጥን የሕግና ሕግ ማስከበር የሚችል ተቋም የመገንባት ስራን በትኩረት እየተሰራ ነው ብለዋል። የሀጅ ጉዞ ምዝገባ ጥር 15 ይጀምራል። የሀጅ ጉዞ ዋጋ አሁን ባለበት 625 ሺህ ብር ነው በማለት ጠቅላይ ምክር ቤት አሳውቋል። የ1446ኛው የሀጅና ኡምራ ጉዞ ምዝገባ ከጥር 15 ቀን 2017 ጀምሮ እስከ የካቲት 21 ብቻ እንደሚከናወን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገልጿል። ምዝገባው ጥር 15 2017 ዓ.ም በሁሉም የክልልና የከተማ አስተዳደር የምዝገባ ጣቢያዎች ይጀመራል። የሳውዲ ሀጅ ሚኒስቴር ባስቀመጠው አሰራር መሰረት ያለው የምዝገባ ጊዜ አጭር በመሆኑ ሁጃጆች በወቅቱ ቅድመ ዝግጅታቸውን እንዲያጠናቅቁ ጥሪ ቀርቧል። የዘንድሮ የሀጅና ኡምራ የጉዞ ዋጋ 625 ሺህ ብር መሆኑንም የገለጹ ሲሆን፣ ምክር ቤቱ የጉዞ ዋጋ የማክሮ ኢኮኖሚ ማሻሻያ ጋር ተያይዞ የታየው የዶላር ጭማሪና በአየር መንገዶች ላይ ያለው የትኬት ዋጋ መናር ዋጋው ከፍ እንዲል አድርጎታል ብሏል። የሀጅ ውሃ ከዶላር አንጻር የ4921 ዶላር ቅናሽ እንዲደረግበት ቢደረግም በብር ግን ጭማሪ አሳይቷል ሲሉም ገልጸዋል። ጠቅላይ ምክር ቤቱ የአገልግሎቱ ዋጋን በመቀነስ፣ በእቅድ የተያዙ ፕሮጀክቶችን በማጠፍና በሳውዲ የሚቀርበውን አገልግሎት ተመጣጣኝ እንዲሆን በማድረግ 108 ሺህ ብር ቅናሽ እንዲኖረው ማድረጉንም አሳውቋል። በሆሳና ከተማ ከእናት እጅ ታዳጊውን ነጥቆ ሊበላ የሞከረው ጅብ በእናትየው ተጋድሎ ልጁን ማትረፍ ተቻለ። በሀዲያ ዞን በሆሳና ከተማ በጆሎ ናራሞ ቀበሌ መንደር 16 ነዋሪ ወይዘሮ ደንባሌ አስራት ጥር 11 ቀን 2017 ዓ.ም ከጧቱ 3 ሰዓት ሽላንሽላ አካባቢ ወንዝ ልብስ ለማጠብ የ12 ዓመቱን ታዳጊ አስከትላ ትሄዳለች። ስራዋንም በመከወን ላይ እያለች አንድ ጅብ ወደ እነሱ መጥቶ በአጠገቧ ከነበረች ከሌላ ሴት ጋር በመሆን ይህንኑ ሕፃን በመሃል አስገብተው ቆመው ጅቡን በፍርሃት በሚመለከቱበት ሰዓት ማለፉ ይቀርና በሁለቱም ሴቶች መካከል ያለውን ሕፃን ዘሎ ቀኝ እግሩን ነክሶ በመያዝ ሊወስድ ይሞክራል። የልጁ ወላጅ እናትም ቀኝ እጇን በጅቡ አፍ ውስጥ በመክተት የጅቡን ጉሮሮ በግራ እጇ አንቃ በመያዝ በላዩ ላይ በመውደቅና በዚህ ሰዓት አብራቸው የነበረችው ሴትም ከጅቡ አፍ ሕፃኑን ነጥቃ በማውጣት ልጁን ታተርፈዋለች። በጩኸቱ የወጡ ሰዎች ሕፃኑን ሊበላ የቋመጠውን ጅብ ብዙም ሳይሄድ ደርሰው ተባብረው እንደገደሉትና እናት ለልጇ ራሷን አሳልፋ በመስጠት የልጁን ሕይወት ለመታደግ መቻሏን ከሀዲያ ዞን ፖሊስ ሕዝብ ግንኙነት የተገኘው መረጃ ያሳያል። የትራምፕን ውሳኔ ተከትሎ አሜሪካ ከአባልነት የመውጣት እቅዷን እንድታጤነው የዓለም ጤና ድርጅት ጠየቀ። ዶናልድ ትራምፕ በመጀመሪያ የስልጣን ቀናቸው አሜሪካ ከዓለም ጤና ድርጅት አባልነት እንድትወጣ የማድረግ ውሳኔያቸውን እንዲያጤኑት ተቋሙ ጠይቋል። ድርጅቱ ጥር 13 2017 ዓ.ም ባወጣው መግለጫ አሜሪካ ከድርጅቱ አባልነት ለመውጣት መፈለጓ እንዳሳዘነው ገልጾ ውሳኔውን መለስ ብሎ በማጤን በአባልነቷ ትቀጥላለች በሚል ተስፋ እንዳለው ገልጿል። ድርጅቱ ይህን ያለው 47ኛው የአሜሪካን ፕሬዝዳንት ሆነው ቃለ መሐላ የፈጸሙት ፕሬዝዳንት ዶናልድ ትራምፕ አገራቸው ከዓለም ጤና ድርጅት መውጣት የሚያስችላትን ሂደት ለመጀመር የስራ አስፈጻሚ ትዕዛዝ ከፈረሙ በኋላ ነው። የአሜሪካው ፕሬዝዳንት ወደ ዋይት ሀውስ በተመለሱ ዕለት ሰነዱን ሲያጸድቁ ይህ ትልቅ ነገር ነው ብለዋል። በመጀመሪያም የስልጣን ቀናቸው ፊርማቸውን ካስቀመጡባቸው በደርዘን ከሚቆጠሩ እርምጃዎች መካከል አንዱ ሆኗል። ትራምፕ ከዓለም ጤና ድርጅት አሜሪካ እንድትወጣ ትዕዛዝ ሲሰጡ ይህ ለሁለተኛ ጊዜ ነውም ተብሏል። ከሰላም ኒውስ ለዛሬ የነበሩን የመረጃ ጥንቅሮች እነዚህን ይመስሉ ነበር። መልካም ቀን እንዲሆንላችሁ ተመኘን።